አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተ በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ የመጣሁበት ነገር በጣም እጅጉን የሚዘገንን፣ እጅጉን የሚዘገንን፣ የሚያስጠላ፣ የሚያስቀይም ነገር ነው ዛሬ ይዤላችሁ የመጣሁት። እሱም እየሆነ ያለው በኢትዮጵያ በውዷ እናት ዓለም አገራችን ላይ እየተካሄደ ያለው ነገር እጅጉን የሚዘገንን ነገር ነው። እጅጉን በጣም የሚዘገንን ነገር ነው እየተደረገ ያለው እና ዛሬ እንደተመለከትኩት ሙስሊሞችን እጅግ ያስከፋ፣ እጅግ ያሳዘነ እንዲሁም ለየት ያለ ነገር እንግዲህ እንዲፈጽሙ እየገፋፉ ያለው ነገር በሙስሊሞች ተመልክተናል። ሙስሊሞች እጅጉን ልባቸው ተሰብሯል። ግን ለምን ጾመኛ በራብ አንጀታቸው በራብ አፋቸው አደባባይ ስጡን እንስገድ እናፍጥር ብለው በጠየቁበት ሰላማዊ መንገድ የቀረበላቸው ግን በጣም የሚዘገንን ነገር ነው የተደረገው። ግን ለምን ኢትዮጵያ፣ ግን ለምን ሙስሊሞች ቆይ ምን አጠፉ? ሙስሊሞች እንስገድ እናፍጥር አደባባይ ስጡን ባሉት መንገድ ነው ይሄ ክፍያቸው። ለሙስሊም ክፍያው ይሄ ነው። በጣም በሚዘገንን ሁኔታ ሙስሊሞችን ልባቸውን የሰበረ ነገር እየተደረገ ነው ያለው። ተደረገም እየተደረገም ነው። በጣም የሚያስጠላ፣ በጣም የሚዘገንን፣ የማይጠበቅ ነገር ነው እየተደረገ ያለው። እውነት እኔ በጣም እንደተመለከትኩት እኔ በጣም ውስጤ እኔ ምን ብዬ ልንገራችሁ፣ በቃ ለየት ያለ ነገር ነው የተሰማኝ። ግን ለምን ሙስሊሞች ለምን ይጠቃሉ? ቆይ ሙስሊሞች ምን አጠፉ? እንስገድ ባሉ ነው ይሄ ሁላ ግፍ የሚደርስባቸው? አደባባይ ስጡን እናፍጥር እንስገድ ብለው ለጠየቁ ይሄ ነው ተገቢያቸው? ይሄ ነው ምላሻቸው? ምስኪኖች ለምንድን ነው አስለቃሽ ጭስ የሚበተንባቸው? ግን ለምን ግን ይሄን እዚህን ያህል ኢትዮጵያ ለምንድን ነው የተጨካከነው? ጭካኔ ወዴትም አያመራም። ይሄው እያየን ነው። ለምን ጭካኔ እንደዚህ ይሄን እዚህን ያህል እንዴ? በጣም ነው የሚዘገንነው። መፍትሄ እኮ ለሁሉም ነገር እኮ መፍትሄ አለው፣ መንገድ አለው፣ አቅጣጫ አለው። ለሁሉም ከተነጋገረ አንድ ሰው በንግግር የማይፈታ ነገር የለም። ሁሉም ነገር ይፈታል። ግን ያንን ማድረግ የሚችለው ሲሰማማ ነው፣ አዳማጭ ሲኖር ነው። አዳማጭ ከሌለ ግን መንገዱ እሳት ነው ማለት ነው። ገባችሁ ወዳጅ? በጣም በሚዘገንን ነገር ነው እየተደረገ ያለው። ለምንድን ነው ምስኪኖች በጭስ የሚታፈኑት? ለምንድን ነው ምስኪኖች አስለቃሽ ጭስ የሚበተንባቸው? ቆይ ምን አደረጉ? እንስገድ ባሉ እናፍጥር ባሉ ሙስሊሞች እኮ ሰውን ሊገሉ አይደለም አደባባይ የወጡት፣ የፈጠራቸውን ጌታ ለመለመን ነው። እንስገድ ባሉ ይህ ሁላ ስቃይ፣ ይህ ሁላ ግፍ ግን ለምን በሙስሊሞች ላይ? እጅጉን በጣም የሚዘገንን፣ በጣም ልብ የሚሰብር፣ ሙስሊሞችን ወደ ሌላ ነገር የገፋፋ ሂደት ነው የተደረገው ኢትዮጵያ ላይ ማለት ነው። በጣም በጣም አካሄዱ ምንም ያላመረ ነገር፣ ምንም ያላመረ ነገር ነው አካሄዱ እየተካሄደ ያለው። መጨረሻዋ ምን እንደምትሆን አላውቅም። ኢትዮጵያ አሁን ላይ እውነትም መንግስት አልባ መሆኗ ታውቋል። መንግስት ቢኖር ይህ ሁሉ ባልተፈጠረ ነበር። መንግስት ግን የለም። መንግስት አልባ ኢትዮጵያ ተብላ ነው የምትጠራው። መንግስት እውነት መንግስት እያለ ይሄ ድርጊት አይደረግም። ለምን? በጣም ይዘገንናል፣ በጣም ያማል፣ በጣም ልብ ይሰብራል። በሙስሊሞች ላይ ማለት ነው። ሙስሊሞች እጅጉን ተከፍተዋል። እጅግ ልባቸው ተሰብሯል። እየተካሄደ ያለው ማለት ነው በሙስሊሞች ግፍ ላይ ማለት ነው። እና ውድ ተመልካቾች ይዤላችሁ የመጣሁት በጣም ልብ የሚሰብር ነገር ነው። ቪዲዮም ይዤላችሁ ቀንጨብ አድርጌ ቪዲዮውን ይዤ መጥቻለሁ። ምን ላይ ምን አካሄድ ላይ እንደነበረ የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። ወደ ቪዲዮ ላይ ልውሰዳችሁ።
إلا الله، أشهد أن محمد رسول الله، أشهد أن محمد رسول الله. حي على الصلاة، حي على الصلاة، حي على الفلاح، حي على الفلاح. الله أكبر، الله أكبر، لا إله إلا الله.
ምንም አስፈላጊ አይደለም። ያው እንደተመለከታችሁት ቪዲዮ ባጭሩም ቢሆን ይህንን ይመስላል። ሌላው የውጭ ሀገር ዜጋ ኢትዮጵያ ፍቅር፣ የኢትዮጵያን ፍቅር፣ የኢትዮጵያን አንድነት ሲገልጽ እንመለከታለን። ኢትዮጵያን በምን አይነት መንገድ እንደሚመለከቷት፣ የኢትዮጵያን ፍቅር እንዴት እንደሚገልጿት እየተመለከትን ነው፣ በተለያየ ሀገራት ማለት ነው። ኢትዮጵያ ግን እስበሱ ይብላላል፣ እስበሱ ይጋጫል፣ ያለምንም መፍትሄ ማለት ነው። መፍትሄ የሌለው ግጭት ማለት ነው። የውጭ ሀገር ዜጋ ግን ኢትዮጵያን በምን እንደሚገልጿት እንመለከታለን። በጣም በሚያሳዝን ሁኔታ ኢትዮጵያ በጣም በሚያሳዝን ሁኔታ ላይ ነው ያለችው። እጅጉን የሚያሳዝን ነገር። እስኪ የውጭ ሀገር ዜጋ ኢትዮጵያን በምን አይነት በፍቅር አገላለጽ ሲገልጹት እስኪ እንመልከታቸው። እስኪ አንዲት ለምሳሌ ያህል ይዤላችሁ መጥቻለሁ፣ ኢትዮጵያን በፍቅር የምትገልጽ። ሌሎቹ ግን እኛ ግን እስበሳችን እንብላላለን። እስበሳችን ግን ለአንደኛችን ለአንደኛችን መጥፎ ነገር እናስባለን። በጣም ያሳዝናል። ለማንኛውም አንዲት የውጭ ሀገር ዜጋ ስለ ኢትዮጵያ እንዴት ፍቅሯን እንደምትገልጽ አብረን እንመልከታት።
وده علم إثيوبيا هدية لأهلنا وجيراننا وحبايبنا الإثيوبيين. عملنا العلم بتاعكم بال shortbread pastry والكاسترد والفاكهة. إن شاء الله يعجبكم. شكرا كثير جدا لمشاهدة هذه الصفحة والمتابعة. وده علم إثيوبيا هدية لأهلنا وجيراننا وحبايبنا الإثيوبيين. عملنا العلم بتاعكم بال shortbread pastry والكاسترد والفاكهة.
አያችሁ፣ ኢትዮጵያን የሌላው አገር ዜጋ ኢትዮጵያን በምን አይነት ፍቅር ተመልክቶ በተለያየ ነገር በተለያየ ቁስ ሲያቀርበው ኢትዮጵያን ይመለከታል። ፍቅር ከውጭ ሀገር እንማራለን። እኛ ግን እስበሳችን እንብላላለን። አይ ኢትዮጵያ፣ አይ የኢትዮጵያ ሕዝብ መጨረሻው ይህ ሆነ ማለት ነው። በጣም ያሳዝናል። በጣም በጣም ያሳዝናል። እጅጉን ያሳዝናል። ፈጣሪን እንለምን፣ አላህን እንለምን፣ እንስገድ፣ እናፍጥር በተባለበት ሰዓት ግን ለነሱ ተገቢ የሆነው ለነሱ ምላሽ የሆነው በአስለቃሽ ጭስ ተወርውሮባቸው ህዝቡን አስቀይሞ በተኗቸው። ይህ ነው የኢትዮጵያ እድገት። እድገቱ ከዚህ ላይ ነው ማለት ነው። ያሳዝናል። ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ውድ ተመልካቾቼ እናንተ በያላችሁበት ሰላምና ፍቅር አይለየን። ፍቅር ይስጠን፣ ሰላም ይስጠን፣ አንድነት።